በ22 የዓለም መሪዎች አዝናኝ ገጠመኞችና የአፍ ወለምታዎች ምን ይመስላሉ? ሊጠናቀቅ የቀናት ዕድሜ የቀረው የፈረንጆቹ 2022 የዓለም መሪዎች ፈገግ የሚያሰኙ ምስሎች በስፋት የተዘዋወሩበት ነው። ምን ነክቷቸው ነው ያስባሉ ድርጊቶችን ሲፈጽሙና ንግግር ሲያደርጉ የሚያሳዩ ተንቀሳቃሽ ምስሎችም ተጋርተው በርካቶች ተመልክተዋቸዋል። የአሜሪካው ፕሬዝዳንት ጆ ባይደንም መነጋገሪያ ከሆኑት መሪዎች የአንበሳውን ድርሻ ይወስዳሉ። የ80 ዓመቱ አዛውንት በጥር ወር 2022 የፎክስ ኒውስን ጋዜጠኛ መግለጫ እየሰጡ እያለ የተሳደቡትን ገጠመኝ የ2022ቱ አሳፋሪ ጅማሬያቸው ነበር። ፕሬዝዳንቱ ለቀረበላቸው ጥያቄ ምላሽ ከሰጡ በኋላ ደደብ የውሻ ልጅ ብለው መሳደባቸው የአፍ ወለምታን በቅቤ አይታሽም ነገር ሆኖባቸዋል። በመጋቢት ወር 2022ም ባይደን ከፕሬዝዳንታዊ አውሮፕላን ለመውረድ ሲሞክሩ 3 ጊዜ መውደቃቸው የፈገግታ ምንጭ መሆኑ አይዘነጋም። በሰኔ ወርም ፕሬዝዳንት ባይደን በድጋሚ አውሮፕላን ላይ መውጣት ሲሳናቸው የሚያሳይ ምስል ተለቆ ነበር። ከባይደን አስገራሚ የ2022 ገጠመኝ አንዱ በሰሜን ካሮሊና በሚገኝ ዩኒቨርሲቲ ንግግር አድርገው ካጠናቀቁ በኋላ ለሰላምታ እጃቸውን መዘርጋታቸው ነው። ካጠገባቸው ግን ሰው አልነበረም። ፕሬዝዳንቱ ዕድሜያቸው እየገፋ መሄዱን የሚያሳብቁ ንግግሮችም በዚሁ የፈረንጆቹ ዓመት አድርገዋል። በአንድ አጋጣሚ ራሳቸውን ምክትል ፕሬዝዳንት ካማላ ሃሪስን ደግሞ ቀዳማዊት እመቤት አድርገው የጠቀሱት ባይደን ስለ ዩክሬን ቀውስ ሲያወሩም የዩክሬን ሕዝብና ከአጋራቸው ኢራን ብለው ሊቀጥሉ ሲሉ ካማላ ሃሪስ አርማቸው፣ ካማላ ሃሪስ ሩሲያና ኢራን በማለት አርማቸዋለች። ፕሬዝዳንቱ ንግግር የሚያደርጉበት screen ላይ ንግግራቸውን የሚገሩ ነጥቦችንም አዳምረው በማንበብ አጃይብ አስብለዋል። የብሪታንያው አዲሱ ንጉሥ ቻርልስ ሶስተኛም በ22 ያልተጠበቁ ገጠመኞችን አስተናግደዋል። ንጉሥ ቻርልስ ሶስተኛ በዌልስ መዲና ካርዲፍ የንግስናቸውን ስነ ስርዓት ለመታደም የመጡ በርካታ ሰዎችን የመጨበጣቸው ጉዳይ መነጋገሪያ ነበር። በዚህ ስነ ስርዓት አንድ ወጣት ያልተገባ ጥያቄ አንስቶላቸው በሰላምታ የዛለ ሰውነታቸው መንቀጥቀጥ በመጀመሩ ወዲያውኑ በአጃቢዎቻቸው ገሸሽ ተደርገዋል። ንጉሱ በሰሜን እንግሊዝ ጉብኝት ሲያደርጉም ከአንዴም ሁለት ጊዜ እንቁላል ተወርውሮባቸዋል። በካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ ለንደን በንግስት ኤልሳቤት የቀብር ስነ ስርዓት ሊታደሙ መጥተው ከቀብሩ አንድ ሰዓት በፊት በፒያኖ ታግዘው ሲዘፍኑ የሚያሳይ ቪዲዮ መልቀቃቸው በተለይ ከእንግሊዛውያን ሲያስወቅሳቸው ነበር። በፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በጥፊ መምታት ስታፌዝ የነበረችው የጣሊያን አዲሷ ጠቅላይ ሚኒስትር ጆርጂያ ሜሎኒም ሆነች የፊንላንዱ አቻቸው ሳና ማሪን ዘንድሮ ፈገግ ከሚያሰኙና ከሚያሳፍሩ ገጠመኞች አላመለጡም። ሳና ማሪን ስትደንስ የሚያሳየው ምስል የፊንላንድን ፖለቲከኞች ብቻ ሳይሆን ባህር ተሻግሮ በርካቶችን አነታርኳል። ብሪታንያ ለ44 ቀናት የመራችው ሊዝ ትረስ አጭር የስልጣን ዘመን ትዝብት ላይ ከሚጥሉ ጉዳዮች አልታደጓትም። ጠቅላይ ሚኒስትሯ በለንደን በሚገኝ ቅንጡ ሆቴል ከጓደኛዋ ጋር ምሳ ከተመገቡ በኋላ ሂሳብ ለመክፈል የሰጡት ካርድ የማይሰራ ነበር። ጓደኛዋ ባይከፍሉ ሊዝ ትረስ ምን ይሆኑ ነበር? የጀርመኑ መራሄ መንግስት ኦላፍ ሾልዝ በነሐሴ ወር 2022 ላልተጠበቁ ጥያቄዎች የሰጡት ምላሽ አስገራሚ ነበሩ። ለሾልዝ የቀረበው ጥያቄ በሳምንት ስንት ጊዜ ሰውነትዎን ይታጠባሉ፣ ሻወር ይወስዳሉ የሚል ነበር። ለድንገተኛው ጥያቄ የእሳቸው ምላሽም 7 ጊዜ የሚል ሆኗል። መራሄ መንግስቱ ጀርመናውያን የውሃ ፍጆታቸውን እንዲቀንሱ እየወተወቱ በየቀኑ ሰውነቴን እታጠባለሁ ማለታቸው በትዝብት ብዙዎችን አስደንቋል። መሪዎች በ2022 በርካታ ፈገግ የሚያሰኙ ትዝብት ውስጥ የጣሏቸውና አስደንጋጭ ክስተቶችን አስተናግደው በካሜራ ባለሙያዎች ተቀርተው ተመልክተናቸዋል።